አባታችን በጣም መጥፎ ሰው ነበረ። ምንም ነገር አለ የቤተሰብ ፍቅር የሚባለው ነገር ምንም የተለየ ነገር አይተን አላደግንም።
አይሳካልኝም፣ አይሆንልኝም፣ በቃ ጥሩ ነገሮች ለእኔ አልተፈጠሩም።
ኢሉሚናቲ የሚባል ታውቂያለሽ ነበር አለኝ። አዎ ሰማለሁ ነበር አልኩት። ሰማለሁ ሰምቼ አውቃለሁ። ከዛ በቃ ምንም ነገር ከእምነት ጋር የተገናኘ አይደለም፣ ሀብታም ነው የሚያደርግሽ።
አራጣ ነውር ኃጢአት ነው አይደል? ያው እንግዲህ በመጽሐፍ ቅዱስም በምንም ኃጢአት ነው።
እዛ ቦታ ላይ የሚገበረው ግብር አለ እና ምንድን ላይ ግመል አለ ብቻ percent ኡን አስቀምጦ ነበረ ባላስታውስም ማለት ነው። በሬ አለ፣ ዶሮ አለ ነበር አለኝ።
ይኸውልሽ የሁላችንም ልብስ እንደሚቆሽሸው ሁሉ የሁላችንም አይምሮም ይቆሽሻል።
ማለት ከነገረኝ ብር አንጻር ከኖርኩ ኑሮ አንጻር ግራ ገባኝ። እዚህ ጋር እምነት ያለ እምነት አይፈቅድም።
እኔ በእርግጠኝነት አንድ ነገር እነግርሻለሁ፣ ለተመልካቾችም ቃል መግባት እችላለሁ።
ሁለት ወንድሞች አሉበት፣ ሁለት እህቶቼ፣ እናቴም አለችበት ማለት ነው።
ወርቆችሽ ነው የወሰዱት?
አዎ፣ ምንም የተለየ ቂም አልነበረም እውነቱን ለመናገር ግን እንደ ልጅ አይደለም ያሳደጉኝ።
በተለየ መልኩ በትራውማ ወይም በአእምሮ ጠባሳ ውስጥ የሚያድጉ ደግሞ ልጆች እንዳሉ ማሳያ አንድ ምሳሌ የዛሬዋ ባለታሪካችን ናት ብዬ አስባለሁ።
ግን ያለኝ አማራጭ እንደወሰድኩት አንድም ኩላሊት ሽጬ በቃ ቀሪ ህይወቴ መኖር እንደዛ ነው ፈለግኩት።
አይዞሽ፣ ነገ የተሻለ ቀን ነው በነገራችን ላይ እሺ። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከአንድም ሁለት ሶስት አራት ጊዜ እንግዲህ በስደት የተለያዩ ሀገራት ላይ ቆይቻለሁኝ። አሁን ግን ቢበቃኝ ይሻለኛል፣ ካልሆነ ካልሆነ እንደው እኔ ኩላሊትሽንም ሸጠሽ ኑሪ የሚል ሀሳብ ወደ አእምሮዬ እየመጣ ነው የሚል አስደንጋጭ ነገርን እህታችን ልትነግረን እዚህ ተገናኝታለች። ምንድነው ይህን ስሜት ያመጣው? ምንድነው የተፈጠረው ነገር የሚለውን ደግሞ በቆይታችን እንድትከታተሉ እጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ልዩ የሆነ ስጦታ ከሚራክል ቤተ ውበት ለሴቶችም ለወንዶችም ልዩ ፓኬጅ አዘጋጅተናል። የሴቶቹ ፓኬጅን በተመለከተ ሸጋ፣ ዞማ፣ እፎይና ደስታ ፓኬጆችን እንደ ምርጫው ይጠቀሙባቸው። በወንዶች በኩል ጎፈሬ፣ ጉብልና ሸጋው ፓኬጅ ተዘጋጅቷል። ታዲያ ምን ይጠብቃሉ? አሁንኑ ወደ ሚራክል ቤተ ውበት ጎራ በማለት ውበቶን ጠብቀው ለራሶ ምቾትና ደስታን ይፍጠሩ። ሚራክል ቤተ ውበት ለሚ ኩራ ክፍለ ከተማው ፊት ለፊት ንግድ ባንክ ያለበት ህንፃ ሁለተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0948 29 59 59 እና በ0116 39 13 37 ላይ ይደውሉ። እንኳን ደህና መጣሽ።
አመሰግናለሁ።
ሰላም ነው አይደል?
እግዚአብሔር ይመስገን ደህና ነኝ።
ማን ልበል?
ስሜ ሙሉ ይባላል።
ሙሉ፣ እናመሰግናለን። በቅድሚያ ታሪክሽን ልታካፊን ስለመጣሽ።
እኔም አመሰግናለሁ።
በአንቺ ታሪክ ያው ብዙ ሰው ይማራል ብዬ አስባለሁ። ስለ ሙሉ እስኪ ንገሪኝ፣ ስለ ትንሿ ሙሉ፣ ስለ አስተዳደግ ከዛ ልጀምር ብዬ ነው እንግዲህ ከልጅነትሽ ስለ ቤተሰቦችሽ ንገሪኝ።
እሺ፣ እኔ ተወልጄ ያደግኩት ክፍለ ሀገር ነው። በ13 ዓመቴ ነው ወደ አዲስ አበባ የመጣሁት። በጣም ጎበዝ ተማሪ ነበርኩኝ። የእህቴ ባል ሞቶ ከእህቴ ጋር ግዴታ መኖር ስለነበረብኝ ወደ አዲስ አበባ መጣሁኝ። በዛ መሀል ውስጥ የማታ ተማሪ ነበርኩኝ። ግን እንደዛም ሆኖ ከእህቴ ጋር የነበረኝ ህይወት በጣም ከባድ ህይወት ነበረ።
እህትሽ ማለት ከታላቅ እህትሽ ጋር?
ከታላቅ የታላቅ የታላቅ ነበረች።
ቤተሰባችሁ ውስጥ ስንት ነበራችሁ?
ሰባት ነን።
ሰባት። አንቺ ስንተኛ ልጅ ነበርሽ?
እኔ አምስተኛ ልጅ ነኝ።
እሺ።
ከእሷ ጋር ሲኖር በጣም ከባድ ነበር ህይወት እንዳልኩኝ። ቀን ቀን ሰራለሁ፣ ማታ ማታ ተማሪ ነበርኩኝ። ጠዋት 12 ሰዓት ነው የምነሳ። ሙሉ የቤት ስራ ሰርቼ ቡራዩ አካባቢ ነበረ የምንኖሩና በዛ ሰዓት ላይ ውሃ አካባቢ ላይ አልነበረም። በጣም ከሩቅ ቦታ ነበረ ውሃ የሚቀዳ ማለት ነው። ጠዋት ላይ የቤት ስራ ሰርቼ ከሰዓት ደግሞ ውሃ እየቀዳው ነው የምውለው ማለት ነው። ማታ 11 ሰዓት ላይ ትምህርት ቤት ሄዳለሁ። ከትምህርት ቤት መልስ ስመጣ እንደዛ ያንን ነገር ነው የሚጠብቀኝ ማለት ነው። ያመጠነባት እንትን ምናምን አልነበረኝም። ግን እንደዛ መሆኑ ለትምህርት በጣም ልዩ ፍቅር ስለነበረኝ በጣም ጎበዝ ተማሪ ነበርኩኝ። 8 ወር ተምሬ ከዛ መልቀቅ ስለነበረብን ወደ ጫንጮ ሄደን አክስታችን እዛ ትኖር ነበር። ወደ ጫንጮ ስንሄድ ደግሞ አነስ ያለች ከተማ ናት እሷ። የማታ ትምህርት አልነበረም።
በዛ ምክንያት ትምህርቴን አቋረጥኩኝ ማለት ነው። ትምህርቴን ልጆች ነበራት፣ ግዴታ ልጆቿን መያዝ አለብኝ።
ቀን ለምን አትማሪም?
እሷ ስራ ነበረ ልጆቹን ለመስተዳደር ማለት ነው። እንደዛ አቆምኩ ትምህርቴን። 9 ወር ምናምን እዛ ኖረን የሆነ ሰዓት ላይ እሷ ቤት መምጣት አቆመች ማለት ነው። ቤት አትመጣም ነበረ። ሙሉ ኃላፊነት እኔ ላይ ሆነ ማለት ነው። ልጆቹ ምንም ምንም ብዙ ነገር ማለት ነው።
በስንት ዓመትሽ ማለት ነው?
በ14 ዓመት። ከዛን የሆነ ሰሞን ላይ ለአንድ ሳምንት ምናምን ጭራሽ ነው ሳትመጣ ቀራች ማለት ነው። እኔ በዛ ሰዓት ላይ ግራ ገባኝ። የአክስቴ ልጆች ነበሩ። የተፈጠረ ነገር እያንዳንዱን አስረዳዋቸው ማለት ነው።
ምንድን ነው የተፈጠረው?
እያንዳንዱ አንደኛ ነገር የቤት እየመጣች አይደለም። ከዛ በፊትም ደግሞ እንደዚህ ማድረግ ከጀመረች በጣም ብዙ ጊዜ ሆኖት ነበረ። በጣም አምሽታ ነበረ የምትወጣ፣ ከልጆቹ ጋር ጭራሹን አትገናኝም ነበረ። እነሱ አይደለችም፣ እህቴ ናት፣ ታላቅ እህቴ።
አክስትሽ ማለት ናት? እህትሽ መጀመሪያ ወደ ጫንጮ ሳትሄጂ?
አዎ፣ ጫንጮ ከሄደን በኋላ መጀመሪያ ላይ ቡራዩ እያለ ያው በስነ ስርዓት ነበር እንትን የምንለው የምንኖረው።
እሺ።
ከዛ ሌሊት ነው የምትገባ፣ ሌሊት ነው የምትወጣ፣ ከልጆቹ ጋር አትገናኝም ማለት ነው። ጭራሽኑ የሆነ ሰዓት ላይ ለአንድ ሳምንት ምናምን ወደ ቤት አልመጣችም ነበረ። ከዛ መጨረሻ ላይ እኔ ግራ ገባኝ። እዚህ ጋር ትምህርቴን ትቼ ብዙ ነገሬን ትቼ ያለሁት ከእሷ ጋር በእሷ ምክንያቱ፣ እሷ ግን ይሄን ነገር እያሰበች አልነበረ። የአክስቴ ልጆች ነበሩና እያንዳንዱን የተፈጠረ ነገር ነገርኳቸው። ከዛ መጀመሪያ ላይ ትምህርትሽን ማቆም አልነበረብሽም፣ መሆን አልነበረበትም በቃ ምናምን ተባለ። ያለችበት ቦታ ላይ ተጠራች፣ መጣች። የት ሄደሽ ነው ምናምን ተባለች። ስራ ላይ ነበርኩ ምናምን አለች። እሷ ግን ስራ ላይ አልነበረችም በዛ ሰዓት፣ ሌላ ቦታ ነበረች ማለት ነው። እሷ በቆምኩበት ቦታ ላይ መታችኝ። ልብሴንም ሳልይዝ ምናምን ወደ እናቴ ጋር ሄድኩኝ። ወደ እናቴ ጋር በምሄድበት ሰዓት ላይ እኔ እጅ ከ2 ቀን በኋላ ልጆቿን ይዛ መጣች ማለት ነው፣ አስከትላኝ። ከዛ ሌላ አማራጭ ስላልነበረኝ ግን ወደ አዲስ አበባ መጣሁኝ። ያው ወደ እናቴ ጋር በእርግጥ የገባሁት እኔ ትምህርቴን ለመቀጠል ነበረ። ግን አስከትላኝ ስትመጣ እንደማልማር ምናምን ገባኝ። መጣ አዲስ አበባ። አዲስ አበባ ሲመጣ አክስቴ ጋር ነበረ የመጣሁት።
ቆይ ቤተሰቦችሽ ጋር እናትሽ ጋር ሆነሽ መማር አትችይም ነበር?
ልጆቹን ይዛ መጣች። አሁንም ልጆቹን ይዛ የመጣች እሷ ልጆቹን እንዲይዝለት ነው።
መጀመሪያም ይዛ ሳትመጣ በፊትም ትምህርትሽን እወድ ነበር ትምህርቴን ስላልሽኝ ነው።
እችል ነበር። አዎ፣ እችል ነበረ። በእሷ ምክንያት ማለት ግዴታ መሄድ ስለነበረብኝ ነው። እሷን ማገዝ ስለነበረብኝ ነው።
አሃ ሂጂ አግዣት ተባልሽ።
ፈልጌ ሳይሆን በቤተሰብ ምክንያት ነበር ወደዛ የሄድኩት። ያው ከቤቱ እኔ ስለሆንኩ የመጨረሻ ልጅ ነው። ያው ግዴታ እሷም ጋር መሄድ ነበረብኝ፣ እሷን ማገዝ ነበረብኝ ማለት ነው። ከዛን እዚህ ስመጣ፣ አዲስ አበባ ሲመጣ በዛ ሰዓት ላይ ኦሮምኛ ምናምን አልነበረም። በኦሮምኛ ነበረ እዛ የምንማረው። እዚህ ስመጣ እንደዛ አይነት ነገር አልነበረም። ወደ ቡራዩ ምናምን ነበረ የምንኖር። ደግሞ ፒያሳ ስለነበረ ግዴታ ማቆም ነበረብኝ። ስለዚህ ያለኝ አማራጭ ስራ መስራት ነበረ። ስራ አስገባችኝ ማለት ነው። ሰው ቤት ገባሁኝ። ሰው ቤት እየሰራሁ እያለ ለምን አረብ ሀገር አትሄጂም ምናምን ብላ እንትን አለችኝ ማለት ነው። በእርግጥ ፈቃደኛ አልነበርኩ፣ ፍላጎቱም አልነበረኝም። መማር ነበረ የሚፈልገው። አማራጭ ስላልነበረኝ ግን እሷ ባለችኝ ሀሳብ ተስማማሁት ማለት ነው። እሷ አይደለም፣ አክስቴ ባለችኝ።
እህትሽ ባለችሽ?
ተመልሼ አክስቴ ጋር ገባሁኝ። ካፌ መስተንግዶ እየሰራሁ 2005 ላይ ነው መሰለኝ አስታውሳለሁ። እና ወደ ሳውዲ ሄድኩት። ሳውዲ ሲሄድ በጣም ልጅ ነበርኩ እንዳልኩ፣ ፓስፖርት እንኳን ሳወጣ በ normal መታወቂያ፣ በትምህርት ቤት መታወቂያ አውጥቼ አይቻልም ነበር ተባልኩ። ስለዚህ ሌላ መታወቂያ ተሰርቶልኝ በ18 ተደርጎ ማለት ነው እና ወደ ሳውዲ ሄድኩት ማለት ነው። በ15 ዓመቴ ወደ ሳውዲ ሄድኩት። ሳውዲ ሲሄድ ያን እውቀትም አልነበረኝም ስለምንም ነገር። ለቤተሰብ ራሱ ስልክ የደወልኩት የመጀመሪያ ቀን እዛ ደርሻለሁ የሚለው፣ የሁለተኛ ደግሞ ልመጣ ነው የሚለው ማለት ነው። 2 ዓመት ከ6 ወር ነው የኖርኩት።
2 ዓመት ከ6 ወር ስትኖሪ ሁለት ስልክ ነው የደወልሽው?
ሁለት ስልክ ነው ልመጣ ነው።
ገብቻለሁ ከዛ ልመጣ ነው።
እና በዛ መሀል ውስጥ ደሞዝም አልጠይቃቸው ነበረ። ዝም ብዬ ነበር ሰራ ነበረ። ግን ሰዎቹ እንድድል ሆኖ በጣም ጥሩ ሰው ስለነበሩ መጨረሻ ላይ የሴትዮ እናት ነበረች እና መቀጠል ትፈልጊያለሽ እንዴ፣ ለምንድነው ዝም ብለሽ ምትሰሪ ስትለኝ ጊዜ አይ መሄድ እፈልጋለሁ ነበር አልኳት። በዛ ሰዓት ላይ ስለ ስልክ ምንም ነገር ስለ እውቀት አልነበረኝም። ዝም ብዬ ነበረ ስራ የምሰራ ማለት ነው። ከዛ 2008 ነው ምናምን እንደዛ አይነት ገደማ ይመስለኛል ብቻ መጣ ወደ ኢትዮጵያ። አይደለም ሌላ ብር ምናምን ራሱ አላኩም ነበረ። በእጅ ይዤ መጣሁ። ያው ከዚህ የላከችኝ አክስቴ ነበር የተቀበለችኝ። አንደኛ ነገር ከ2 ዓመት ከምናምን በኋላ መረጋጋት ምናምን ያስፈልገኝ ነበረ። ብሬን ተቀበለችኝ ማለት ነው። በዛ ሰዓት ላይ የዛሬ 8 ዓመት እንደዛ አይነት ገደማ ይመስለኛልና በዛ ሰዓት ላይ 80,000 ብር ማለት በጣም ብዙ ብር ነበረ። ብዙ ነገር ያደርግ ነበረ። ከዛን የሆነ አራጣ ላበድርልሽ ምናምን ለሰዎች ምናምን አለችኝ ማለት ነው።
ዞሮ ዞሮ እዛ ጋር የምታገኘው 4,000 ብር ነበረ በወቅቱ ማለት ነው። ይሄን ብር በትርፉ ብቻ እዚህ ትኖራለሽ እና ብሩ ስጭኝ አለችኝ ማለት ነው። እና መጥቼ ከ3 ቀን በኋላ እንደዛ አይነት ነገር አደረገችው፣ ለሰው ሰጠችው ማለት ነው። ሰውየው መነጽር ተራ አካባቢ ይሰራ ነበረ፣ ፒያሳ አካባቢ ለእሱ ሰጠችው። እኔ ብሩን በሚፈልግበት ሰዓት ላይ የለኝም አለኝ ማለት ነው። እኔ እኮ የተቀበልኩሽ ለአንድ አመት ነው። ምንም የተባልኩ እንደዚህ አይነት ነገር አልነበረም። ምንም ይሄ ወለድ የተባለ ነገር ምንም ያየሁት ነገር የለም ማለት ነው። ከዛን እያለ ስቸገር ግዴታ ቤተሰብ ማለት ለቤተሰብ የሰጠሁት ብር አልነበረም። ቤተሰብ የታረክሽ እዚህ ጋር ጥያቄ ነበረ ማለት ነው። ከዛ ስመለስ እኔ ከዚህ ሲሄድ እናቴና አባቴ አንድ ላይ ነበሩ። ስመጣ ግን አንድ ላይ አልነበሩም። እና ያ ነገር ራሱ በጣም ከባድ ነገር ነበር ለእኔ።
ስትሄጂ ቤተሰቦች ላይ ቂም ይዘሽ ነው የሄድሽው?
ምንም የተለየ ቂም አልነበረም። እውነቱን ለመናገር ግን እንደ ልጅ አይደለም ያሳደጉኝ።
እንዴት ነበር አስተዳደግሽ?
አንደኛ ነገር እኛ ቤት ውስጥ የነበረ ማለት እንደ ማንኛውም የክፍለ ሀገር ሰው እንኖር ነበረ። ግን አባታችን በጣም መጥፎ ሰው ነበረ። ምንም ነገር አለ የቤተሰብ ፍቅር የሚባለው ነገር ምንም የተለየ ነገር አይተን አላደግንም። አይደለም ሌላ ከትምህርት ቤት እንኳን ሰዓት አሳልፈን ስንመለስ በጣም ነበረ የሚቆጣን። በቃ በጣም ከባድ ነበረ ማለት እናታችን በጣም ብዙ ነገር ነበረ።
ያው የመረዳት ጉዳይ ሊሆን ይችላል ምናልባት ያው የበለጠውን አንቺ ነሽ የምታውቂው ስላለፍሽበት ስላደግሽበት። ግን ያው አንድ አባት እንደ አባት ልጆችን የመቆጣጠር ግዴታም አለበት።
እንደ አባት ሳይሆን
እኛ ልጅ ሆነን ስናይ ያው በልጅ አይምሮ የሚታይ ነገር አዎ ይሄን አሁን ልጆችም ሊያዩት ስለሚችሉ ብዬ ነው። በልጅ አይምሮ የሚታይ ነገርና አሁን ላይ አድገሽ አሁን ላይ እንደውም በደንብ በተቆጣጠረ ምናልባት ልትይ ትችይ ይሆናል ብዙ ሰዎች እንደዛ ስለሚሉ ማለት ነው። ግን ትልቁ ነገር ምንድን ነው ከዚህ ከቁጥጥሩ በዘለለ ሌሎች ጥቃቶች እናታችሁ ላይ ሊሆን ይችላል እንደዚህ አይነት ነገሮች ካሉ ምናልባት እንጂ ልጅ እንደ ልጅነቱ ትምህርት ቤት አርፍዶ ሲመጣ አባቱ ታዲያ ላይ ቆጣ ነው እንዴ?
እንደዛ አዎ ልክ ነህ።
ለዛውም ሴት ልጆች ናቸው።
ግን እናታችን ላይም የተለየ ጉዳት ነበር የሚያደርስበት። በጣም ነበረ ከቤት የሚያባርር፣ በጣም ነበረ የሚመታት። ሁልጊዜ ነበረ ታግሳ የምትኖር። አብሶ ደግሞ ሁልጊዜ ማለት ከቤት የሚያባርረን ሁልጊዜ ቅዳሜ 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 ቀን በጣም ነበረ የሚጠላው እና በዓልን ጠብቆ ነበር ሁልጊዜ የሚጣላት ማለት ነው የሚመታት። እንደዛም ሆኖ ግን ታግዛ ነበረ የምትኖረው እና እኔ ታናሽ ነበርኩኝ። ታላቆችን በጣም ነበር የሚረግማቸው። ማለት የቤት ውስጥ የመቆየት እድል አልነበራቸውም። ትምህርታቸውን የመማር እንትን አልነበራቸው። በጣም ይሰድባችሁ ነበረ፣ ይረግማችሁ ነበረ በየጊዜ። እነሱ ያው እንትን አላሉም እና መታገስ ሲያቅታቸው ጊዜ ውጭ ወጥቶ የራሳቸውን ኑሮ መኖር ጀመሩ ማለት ነው።
አዎ ቅድም የጠየቅኩሽ ምናልባት ተቀይመሻቸው ነበር ወይ ያልኩሽ፣ መቼም ከስደት ሲመጣ ማንም ሰው መጀመሪያ ቤተሰቡን ነው ማግኘት የሚፈልገው ብዬ አስባለሁ። አንጻራዊ ነው ያው እንደ ቀረቤታችን እንደምንም ቢለይ ማለት ነው።
እውነት ነው።
እሺ እንደመጣሽ አታግኛቸው። ምናልባት የላከችሽን ሴትዮ ማግኘትሽም ምናልባት እሷ ጋር ስለነበርሽ እሷ ስለላከችሽ ልንል እንችላለን። ግን የሰራሽበትን የለፋሽበትን ነገር ሙሉ በሙሉ ቤተሰቦችሽን ሳታስፈቅጂ እንግዲህ በ15 ዓመትሽ ከሄድሽ በ2 ዓመት ከምናምን ከቆይሽ ወደ 17 ዓመት 18 ዓመት አልሞላሽም ዞሮ ዞሮ።
አዎ አዎ
ስለዚህ ያን ያህል ገንዘብ ስታገኚ አይ እናቴ እንደዚህ እንደዚህ ነገር አድርጌያለሁ፣ እንደዚህ እንደዚህ ነገር አግኝቻለሁኝ፣ ምን ላድርገው? Even የጠየቁሽን ጥያቄ ለምሳሌ ስጭንና ብር በአራጣ እናበድር፣ አራጣ ነውር ኃጢአት ነው አይደል? ያው እንግዲህ በመጽሐፍ ቅዱስም በምንም ኃጢአት ነው። So እንደዚህ አለችኝ ምን ላድርግ ብሎ የማማከሩ ሀሳብ አልመጣልሽም?
አዎ ከመጥቼ ከ5 ቀን በኋላ እንደ አጋጣሚ ሆኖ የገና በዓል ጊዜ ነበር የመጣሁትና የበዓሉ ቀን አክስቴ ወደ ቤተሰቦቿ እኔም ደግሞ ወደዛ ሸኘችኝ ማለት ነው። ስሄድ እንዳልኩ እነሱ ተለያይተዋል። እናቴ ለብቻ ነበረ የምትኖረው። ያ ነገር ለእኔ በጣም ከባድ ነገር ነበረ። መጥቼ ልክ ቁጭ እንዳልኩ ሌላ የአክስታችን ልጅ ነበረችና እሷም እንደኔ ከስደት ነበረ የመጣችው። እሷ መጣች። ከዛን ልብሴን በለበስኩ ልብስ ትንሽ ቤተሰቦቼ ጋር ቆይታ ወደ እነሱ ቤተሰብ ሄደን ማለት ነው። እዛ አደርኩኝ። በሁለተኛ ቀን ስመለስ ወርቅ ነበረ እዛም ስጦታ ተገዝቶልኝ ነበረ የአንገት ምን ምን ተደርጎ እኔም ደግሞ እንደዛ ገዝቼ ነበረ ማለት ነው። ከዛ ስመለስ የወርቁ እቃ ተሰብሮ መሬት ላይ አየሁት የሁለቱም ማለት ነው። ከዛ በቃ ስላላውቁ ነው መጫወቻ መስሏችሁ ነው ምናምን አልኩኝና እናቴን ጠየኳት። እናቴ ስጠይቃት ጊዜ አላየሁትም ነበር አለችኝ። አላየሁትም፣ የት አድረሽ ነው የመጣሽው? ሲጀመር የትም ስትልከሰከሽ አድረሽ የት አቅልሻለሁ እኔ ሻንጣሽን ይዘሽ ውጪልኝ ነበር አለችኝ በወቅቱ ማለት ነው።
አንቺ በዛ ሰዓት ጓደኛ ምናምን ይዘሽ ነበር?
ምንም አይነት ጓደኛ አልነበረኝም።
ያው የአክስቴ ልጅ ናት። ከዛ ውጭ ግን እንደዚህ የሴትን ጓደኛም ሆነ የወንድ ጓደኛ አልነበረኝም።
የት አደረሽ ስትልሽ እናትሽ?
እና አክስቴ ጋር ነው አደርኩት እኔ። እና አክስቴ ጋር አድሬ ተመልሼ የመጣሁት ጠዋት ላይ ከአክስቴ ልጅ ጋር ነበረ። ልብስ ልቀይር ነበር ወደ ቤት የመጣሁት። በዛ ሰዓት ላይ እንደዛ ተደረገ። ሄድኩኝ እና አክስቴ ጋር ነገርኳቸው የተፈጠረ ነገር። ደወሉና ጠየቁት። ከወንድ ጋር አድራ መታ ነው እንትኗን የወሰደ ወርቋን የወሰዱበት ምናምን አለች። አክስቴ ግን ምስክር ነበረች። አሁን እነሱ ቤት ስላደርኩ እኔ ጋር ነው አደረችው ምናምን አለች። ምንም የማድረጉ አቅም አልነበረኝም። አንደኛ ነገር ከዛ ነው የመጣሁት። አልተረጋጋውም። ብዙ ነገር ያስፈልገኝ ነበር በዛ ሰዓት ላይ። አማራጭ ስላልነበረኝ ጸጥ አልኩኝ። ኑሮዬን እዛ ቀጠልኩና አክስቴ ጋር። ታዲያ የኔ ያደረጉኝ ብዙ ሰው ሆኖ ነው። ሁለት ወንድሞች አሉበት፣ ሁለት እህቶቼ፣ እናቴም አለችበት ማለት ነው።
ወርቆችሽ ነው የወሰዱት?
አዎ። ከዛን ከሆነ ጊዜ ላይ የታላቅ ሌላ ታላቅ ነበረች። ያቺ ታላቂ ባል መጣላት፣ ባል ስመጣላት ጊዜ ያንን ባል አታገቢም ተብላ ከሌላኛ ታላቅ እህቴ ጋር ጨቃጨቃሉ፣ ይጣላሉ ማለት ነው። በዛ ምክንያት ትመጣና ባለፈው ጊዜ እኮ ወርቅሽን እኛ ነበር የወሰድንብሽ፣ ወስደን ከዚህ ደብረ ብርሃን ነበረ ያ ሁሉ ወርቅ ይዞ ሄዱ። ደብረ ብርሃን 4,000 ብር ነበረ የሸጡት ማለት ነው። ከዛ ሌላኛ የአክስታችን ልጅ ነበረችና ነገርኳት የተፈጠረ ነገር። ከዛም ቢያንስ የተሸጠበት ብር በቃ ያስጡሽ ነበር አለችኝ። ሄድን ቤቷ። በምንሄድበት ሰዓት ላይ በሯ ስናንኳኳ በሯን አትከፍት ነበረ። ከዛን እዛ ቆመን አንድ ሀሳብ መጣልኝ። ለምን ስልኳ ላይ አንደውልም ተባብለን ስልኳ ላይ ደወል ነው። ስልኳ ጨዋ ከቤት ውስጥ። ከዛም በሩ ሳልሰብር ክፈቱ ምናምን ትላለች። ከፈቱ። ከዛን እስካሁን ድረስ ለምንድን ነው አልከፈታችሁ ብላ የምጠይቅበት ሰዓት ላይ አይ ልጅ እያስተኛው ነበረ ነው አለችው። ከዛን የወሰድሽበት እንዳለ ስጫት አለቻት። ከዛን በጣም የወሰደች ልብስም ነበረ፣ 4,000 ብር ነው ሌላ ብሩ ወሰድኩ። ልብሱን ግን መውሰድ አልፈለግኩም ነበረ። እህቴ በብዙ ነገር በመጥፎ ነገሮችን ታምን ነበረ። ምክንያቱም ከዚህም በፊት ደግሞ ወሬ ሰምቼ ነበረ፣ በመርዝ እገድላታለሁ ምናምን ብላ መስፈራራት ስትልክብኝ ነበረ በሰው ማለት ነው።
አንቺን ነው?
አዎ። ብሩ ያስኩት መረጋጋት ስላለብኝ ከቤት ወጣሁኝ። በዛችኛ ብር እቃ ገዝቼ ምናምን ቤት ተከራይቼ አነስ ያለች ከተማ ስለነበረች መኖር ጀመርኩኝ ማለት ነው። ግን ተመልሼ የመሄዱ አላማ ነበረኝ። ከሆነ ጊዜ በኋላ እህትሽ ናትና ታረቂያት በቃ ቅርበያት ምናምን አሉ። ታረቅ ነው ግን እንደ ድሮ ምናምን እንትን አንልም ነበረ። ያው ስንገናኝ ሰላም እንባባላለን። ከዛ ውጭ ግን ምንም ነገር አልነበረም። እንደዛ ኑሮን ቀጠልኩኝ። ሴትዮዋን ብሩን 2,000 አንድ ብር 1,000 እያለች ምናምን መሄድ ስለነበረብኝ 20,000 ብር ነበር የተጠየቁት ድጋሚ ወደ ዱባይ ለመሄድ ማለት ነው። ወደ ዱባይ 20,000 ብር ሰጠኝ ከ80,000 ብሩ ላይ ማለት ነው። ሄድኩኝ ዱባይ።
ቆይ እስቲ እንግዲህ በ15 ዓመትሽ ሄድሽ።
አዎ።
በ15 ዓመትሽ ሄድሽ፣ 2 ዓመት ከምናምን ቆየሽ። እንዴት ነበር እዛ የነበረሽ ቆይታ?
እውነቱን ለመናገር የልጅ ቤት ነበረ፣ ደስ የሚል ቤት ነበረ። ሰውየው ሶስት ሚስት ነበረና በሳምንት ወይ ሁለቴ ወይ አንዴ ነበረ የሚመጣና አብዛኛው ጊዜ እናቷ ቤት ነበረ የምንሆነው። እናቷ ቤት ደግሞ የቤተሰብ ቤት ነበረና ሌላ እህቶቿ ምናምን ስለሚመጡ በእርግጥ ሀበሾቹ አልነበሩም። ሀበሻ መገኘት እድሉ አልነበረኝም፣ ግን ሌላ ሀገር ዜጎች ምናምን ነበሩ። በቃ ስራ ነበረ የምንሰራ በአጠቃላይ ሌላ ምንም ነገር እንትን አይልም። እናቷ ቤትም ስንሄድ ስራ ነው፣ ወደ ቤትም ስመለስ ስራ ነው። ስልክ የመያዝ ምንም ነገር የመያዝ እድሉ አልነበረኝም። ሰራለሁ ቀኑ ሙሉ ደክመኛል፣ በቃ ተኛለሁ። ከዛ ውጭ ሌላ ነገር ምንም ነገር አልነበረም።
ከዛ 2 ዓመት ከቆየሽ በኋላ አንድ ላይ ጠቅልለው ነው ሂሳብሽን የሰጡሽ?
ጠቅልሎ ነው ሂሳቡ ሰርቶ ሰጡኝ ማለት ነው።
እሺ።
ከዛ ወደ ዱባይ ሄድኩት። ወደ ዱባይ ሲሄድ ያው እንደጠበቅኩት አልሆነም። በእርግጥ እየሰራው በድጋሚ ወደ ምንድን ወደ ሌላ አክስታችን ልጅ ነበረች እና ሳውዲ ኖራ ነበረ ከዛ በፊትና ለእሷ ሌላኛ አክስታችን ጋር ብር ትልኮና መሬት ይገዙለታል። እንደዛ እንደዛ እንገዛልሻለንና ትርፋማ ትሆኛለሽ ምናምን ተባልኩኝ ማለት ነው። ብሩን መላክ ጀመርኩ። ብሩ መላክ ጀምሬ ከ7 ወር በኋላ ምናምን በጣም አመመኝ ማለት ነው። ከዛን አማራጭ አልነበረኝም፣ ግዴታ መምጣት ነበረብኝ። መጣሁኝ ኢትዮጵያ፣ ታከምኩኝ ምናምን። ኬንያ ላይ እኮ ስራ አለ፣ ኬንያ ለምን አትሄጂም ምናምን አሉኝ። ብቻ አረብ ሀገር አስጠልቶኝ ነበረ በዛ ሰዓት ነው። ግን እስቲ ልሞክር አልኩኝና ሄድኩኝ ኬንያ። ሽያጭ ነበረ።
ስሄድ አፍሪካ ነበረ፣ ምንም የተለየ ነገር አልነበረም። የተወሰነ 3 ወር ምናምን ኖርኩኝና ብዙ ልጆች ሆነን ነበር ያልነው። ተመልሼ መጣሁኝ። አሁን ደግሞ ድጋሚ መሄድ ነበረብኝ። ዱባይ ሄድኩት። ዱባይ ሄጄ
ብሩን ላክሽ ለመሬት እንዲገዛልሽ?
6 ወር ብቻ ስለሆነ መጣሁኝ። ስመጣ አዎ፣ 6 ወር፣ የ6 ወሩ ላኩት፣ ተቀበልኩ።
ሳትልኪ? የ6 ወሩ ላክሽ?
ላኩት። በ6 ወሩን ተቀብዬ ታከምኩበት ማለት ነው። ምክንያቱም ምንም አማራጭ አልነበረኝም ከዚህ ውጭ። ታክሜ እሱን ስጨርስ ወደ ኬንያ ሄድኩኝ። ኬንያ ላይም እንደተባለ አይደለም። ተመልሼ መጣሁኝ። ግዴታ ዱባይ መሄድ እንደነበረብኝ አሁን እንትን አልኩኝ ማለት ወሰንኩ። ዱባይ ሄጄ በህጋዊ መልክ ነው የሄድኩት። የሄድኩበት ቤት ትንሽ ቤተሰብ ነበሩ፣ ባልና ሚስት ብቻ ነበሩ። ግን ስራ አልነበረም። በእርግጥ ግን ምግብ አልነበረም እና 11 ወር ሙሉ ሲበላ የነበረ ዳቦ ብቻ ነበረ። እና የሆነች ዳቦ አለች፣ ስድስት ፍሬ ናት የምትገዛ፣ ለ2 ቀን ነበረ ያቺ ዳቦ የምትሰጠኝ ማለት ነው። ከዛ ውጪ ኢንተርኔት የለም፣ ከቤት መውጣት የለም፣ ምንም ነገር የለም። ግን እንደዛም ሆኖ አላማ ስለነበረኝ ቢሮ ጋር መደወል አልፈለኩም።
ምግብ አይሰጥሹም?
ምግብ ምንም ነገር አልነበረም። ለራሳቸው ወይ ወጥተው ይበላሉ ወይ ደግሞ ከውጭ አዘው ይበላሉ። ቤት ትንሽዬ ቤት ነበረች። እንደ እድል ሆኖ ምግብ የሚበላን እህቷ ቤት ሰራተኛ አይቀመጥለትም እና እዛ ቤት ምናምን ለስራ ምናምን ይልኩኛል። እዛ ቤት ሲሄድ ነው ምግብ የሚበላ። ከዛ ውጭ ግን ሻይና ዳቦ ነበረ 11 ወር ሙሉ ሲበላ ነበረ ማለት ነው። ኢንተርኔት የለም። በጣም ነበረ የምጨንቀው። ግን አላማ ስለነበረኝ እንደምን ብዬ 2 ዓመቴን ጨርሼ cancellation ተቀብዬ እወጣለሁ ብዬ ነበር ያሰብኩት። ያው ብዙ ለመጥፋት ምናምን የሚያበረታቱ ሰዎች ነበሩ። ያንን ነገር አላሰብኩም ነበረ። ከ11 ወር በኋላ ሴትዮዋ በጣም ታመመች። ወደ ታይላንድ ሄዳ መታከም አለበት ምናምን ተባለ። ከዛን በ11 ወሬ ምንድን ነው አሉኝ፣ ኢትዮጵያ ትሄጃለሽ፣ ሄደሽ ትመጫለሽ፣ ወይንም ደግሞ እህቴ ቤት ደሞዝ አልከፍልሽም፣ ግን እስክመጣ ድረስ እንደዛ ትቀመጫለሽ ነበር አለችኝ። ወደ ቢሮ መልሱኝ ስላችሁ ደግሞ 11 ወር ሆኖታል። ቢሮ አይቀበልሽም፣ እስከ 9 ወር ብቻ ነው ቢሮ የሚቀበልሽ ተባልኩኝ። ግን እንደዛም ሆኖ ከቢሮ ከምሰራ ልጅ ጋር በጣም ነበረ የምንግባባና ስደውልለት ጊዜ እንዳጋጣሚ ሆኖ እሷ እዛ ላይ ታማ ሐኪም ቤት ነበረች። በቃ በትንሽ ደቂቃ ውስጥ ብቻ ትኬት ተቆርጦ ወደ ኢትዮጵያ ምንም ነገር ሳላስበው ተላኩኝ ማለት ነው። ኢትዮጵያ መጣሁኝ። ወደ ኢትዮጵያ ሲመጣ ቤተሰብ ምን ሆነሽ ነው ሲሉኝ ጊዜ እዚህ ወንድሜ ጋር ነበር አረፍኩት። የተፈጠረ ነገር እንዳለ ነገርኳቸው። ከዛ ጠብቂና ሴትዮዋ ስትመለስ ያው ዞሮ ዞሮ እሷ ተመልሼ ስመጣ እደውልልሻለሁ ነበር አለችኝ። እሷም አልደወለችም። 3 ወር ሙሉ ጠበቅኳት። ያው እኔ cancellation ተቀብዬ ለመውጣት ነበር የፈለኩ። ዞሮ ዞሮ አልደወለችም። ከ3 ወር በኋላ process ጀመርኩና ኳታር ሄድኩት። ኳታር ሰኔ አካባቢ ነበር። አመት ራሱ አልሆነኝም ከሄድኩኝ። ኳታር ሲሄድ በጣም ትልቅ የቤት ነበር የደረሰኝ። አሁን ሌላ አረብ ሀገር ላይ ነው የማውቀው፣ ማንኛውም ሰራተኛ በሚሄድበት ሰዓት ላይ ዩኒፎርም ተገዝቶለት የሚያስፈልገው ሁሉም ነገር ይደረገው ነበረ። ያ ቤት ግን እንደዛ አይነት ነገር አልነበረም። ሄድኩኝ። ሌላ ሀገር ላይ ስለለመድኩት እኔ ልብስ ምናምን ራሱ ይዤ አልሄድኩም ነበረ። ምንም ነገር ያዝኩት ነገር አልነበረም። ምንም ነገር አልተገዛልንም። ደሞዙ ወር አለፈ። ወር አልፎ ከ20 ቀን በኋላ ነው ደሞዝ የተሰጠን። እሱ ራሱ በየእንትኑ እቃ ከተሰበረ እጥፍ ነው የሚከፈለው። ተጠርጠን አቤት ማንለው ከሆነ ቅጣት አለው። ጠዋት 12 ሰዓት ላይ ተነስተን በኢትዮጵያ ሰዓት 8 ሰዓት አካባቢ ነው የምንተኛና ስራ ኖረም አልኖረም እነሱ ፊት ለፊት ነው የምንቀመጠው። የምንቀመጥበት ወንበር ላይ ካንቀላፋን እሱም ቅጣት አለው ማለት ነው። 100 ሪያል ነበረ የሚቆረጥብን። እጅ ማሽን አልነበረም። በጣም ቤቱ ትልቅ ነው እንዳልኩ በእጅ ነበረ ልብስ ማጥበው ማለት ነው። እና የእነሱ አገር በረኪና አለ፣ በጣም አደገኛ በረኪና ነው። እና በዛ ምክንያት እኔ አስም ሆነብኝ በረኪና አንደኛ ነገር፣ ሁለተኛ ነገር ደግሞ እጄን በጣም በጣም ሶስ ነበረ። እንደዛም ሆኖ ግን እየሰራሁ ያለው ቢሮ ደውል ነበረና ቢሮ አነሱልኝም። ዋትስአፕ ላይ መልእክት በምልክበት ሰዓት ላይ ማዳምጠው ነበረ ዝም የሚሉት ማለት ነው። ምንም አይነት መልስ ምንም አይነት መልስ አይመልሱልኝ ነበረ።
መልስ አልመለሱልሽም?
ከዛ መጨረሻ ላይ በሁለተኛ ወሬ ታመምኩት። ተማሪ ልጅ ነበራቸውና ኮሮና ይዞት ነበረ። ኮሮና ይዞት እሱ ታከማ፣ እኔ አላውቅም ነበረና እዛ ቤት ውስጥ ሰራተኛ ስታመም ሰራተኛ ነው የሚታከመው። ምንም አይነት ሰዎቹ ብር ከመስጠት ውጭ ምንም አይነት ኃላፊነት የለባቸውም። ታመምኩኝ። 3 ቀን ምናምን እንዳመመኝ ምናምን ነገርኳት። ኮሮና መሆኑን ታውቋለች። ፓራስታሞል ውሰጂ ነበር አለችኝ ማለት ነው። ግን በሶስተኛ ቀን ላይ ስላልቻልኩት እኔ ራሴ በራሴ እንታከማለሁ ነበር አልኳት። የአንድ ወር ደሞዝ የተቀበልኩት እሱን ራሱ ቆርጣ ነበር የሰጠችኝ። ለእናንተ ለኢትዮጵያኖች 1000 ብር ብቻ ነበር የሚከፈልላችሁ ነበር አለችኝ። እኔ ግን እዚህ ተፈራርሜ የሄድኩት በ1300 ነበረ። ያንን ችግርም እንትን ለማለት ነበረ፣ ለመስረዳት ነበር እኔ ቢሮ የደወልኩ፣ ግን ሊመልሱልኝ አልቻሉም ማለት ነው። ታከምኩት። መኖሪያ ፈቃድ ምንም ነገር የተሰራልኝ ነገር አልነበረም። የግል ነበር የታከምኩት። ታክሜ ስመለስ ደሞዜን እንዲሰጠኝ ምናምን ጠየኳት። አሁን ወደ ለንደን ልሄድ ነውና ከዛ ስመለስ ምናምን አለችኝ ማለት ነው። ከዛ እዚህ ቲክቶክ ላይ ምናምን የማውቃቸው ልጆች ነበሩና የተፈጠረ ችግር ምናምን አስረዳቸው። ከዛን እንደ አማራጭ ቢሮ ደውዬ ያው ቢሮ ደውዬ ዞሮ ዞሮ አልተመለሰልኝም። አማራጭ አልነበረኝም። የነበረኝ አማራጭ መጥፋት ነበረ። ዞሮ ዞሮ ስራ መስራት እችላለሁ። ያንን ነበረ አማራጭ አድርጌ የወሰድኩት። ጠፋሁኝ። ጠፍቼ ከአንድ ሳምንት በኋላ ምናምን ስራ ገባሁ። ከዛ ባሰ ነገር ነበር ያጋጠመኝ። ሴትዮዋ የውጭ ግድግዳ ነበረ፣ የውጭ ግድግዳ የአጥር ግድግዳ ሳይቀር ነበረ ስታሳጥበኝ የነበረ ማለት ነው። 2 ወር ሰራሁ እዛ ቤት። በሁለተኛ ወሬ አሞኛል እሄዳለሁ አልኳት ነው። አትሄጂም አለች። መሄድ አልችልም፣ ኮንትራት ላመጣ ነው ከሀገርሽ፣ ለ3 ወር ወደሽም ጠላሽም ትሰራለሽ። ልጆች የሰራተኛ ወደው አያውቅም። አንቺን ግን በጣም ነው የምወድሽ፣ እኔም በጣም ተመችተሽኛል። ስለዚህ አትሄጂም፣ ወደሽም ጠላሽም ትሰራለሽ አለችኝ። እንደ አጋጣሚ ሆኖ የዛ ዕለታ ምን እንደተፈጠረ አላውቅም። እዛ ጎረቤት ፖሊሶች ምናምን ነበሩ። ከተጫጫኑ ሌላ ነገር ውስጥ ከገባን ፖሊሶች ይመጣሉ፣ ሌላ ችግር ነው የሚፈጠረው። ስለዚህ ያለኝ አማራጭ ጠዋት እሷ ከስራ ከቤት ስትወጣ መውጣት ነበረብኝ። እሱ ችግር የለም ሰራለሁ ብዬ አሳመንኳት ማለት ነው። ጠዋት ላይ እሷ ስራ ሄደች 7 ሰዓት አካባቢ፣ በእኛ ሀገር ደግሞ 1 ሰዓት አካባቢ ከስራ ወጣች። ታክሲ አዘዝኩትና ስራን እየሰራው ነበረ፣ ልብሴን አዘጋጅቼ ልክ ታክሲ ሲመጣ በሩን ከፍቼ ወጣው። ቁልፉን ግቢ ውስጥ ወረወርኩለትና ሄድኩኝ ማለት ነው ወደምንኖርበት ቤት። ወደምንኖርበት ቤት ያስገባችኝ ደላላ ነበረች፣ የሱዳኒ ደላላ ነበረች እና ይግባቡ ነበር። ደወለችው፣ ግን እንደማልፈልገው ምናምን ነግራታለሁ። ለእሷ መጀመሪያ ላይ አስረድቻታለሁ። ዝም ነበር አለች፣ መልስ አልሰጠችኝ። ከዛ ደሞዝ ጨምርልሻለሁ ተመልሰሽ ግቢ ነበር አለችኝ። ደሞዝ የምጨምር በጣም ከባድ ነበር። በጣም የሚተኛ ጥንጥዬ ሰዓት ነበር፣ ለ4 ሰዓት ብቻ ነበር የሚተኛ። በምንም አጋጣሚ ቀን ላይ እንኳን ስራ ከጨረስኩኝ ሁልጊዜ ነበረ ግድግዳ የምታሳጥበኝ፣ የውጭ ግድግዳ ማለት ነው።
አሁን ስንት ዓመትሽ ነው?
አሁን 26 ዓመቴ ነው።
26 ዓመትሽ ነው?
አዎ።
ምን ያህል ጊዜ ሆነሽ ከመጣሽ?
ያው በመሀል የተቀመጥኩበት ጊዜ ከኳታር ከመጣሁ ነው ወርም አልሞላኝም።
አንድ ወር አልሞላሽም።
በዓል 4 ቀን ነው 5 ቀን ሲቀረው ነበረ። እንደዚህ አይነት ነው የመጣሁት።
ለፋሲካ?
አዎ።
አራት ጊዜ ሄደሻል?
አራት ጊዜ ሄጃለሁ። ለአምስተኛ ጊዜ መመለስ አልፈልግም። እዚህ ጋር ምንም የሚሰራበት አማራጭ ምንም ነገር አንድ ብር የለኝም። ስለዚህ
ሰው ጋር ገንዘብ አለሽ?
እዚህ ጋር የተወሰነ ገንዘብ ነው አለኝ። ያው የተበላ በቤተሰብ ምናምን የተበላ እንዳለ ሆነው ማለት ነው። በዛችኛ 100,000 ብር ነው እጄ ላይ ያለ።
እጅሽ ላይ ምን ያህል ገንዘብ ነው ያለሽ? ምንድን ነው መስራት የምትፈልጊው?
እኔ እንጃ።
አረብ ሀገር መሄድ አትፈልጊም?
መሄድ አልፈልግም። አዎ።
ጓደኛ ምናምን ይዘሻል? አግብተሻል?
አላገባሁም።
አላገባሽም።
አዎ። ስለዚህ ምንድን ነው አጋጠመኝ፣ በቅርቡ ከመገናኛ ወደ ሰፈር ሲሄድ ነበረና ታክሲ አልነበረም፣ ቀን አካባቢ ነው ሊፍት የተሰጠኝ ማለት ነው። ከዛ ወጣት ነው፣ ምንድን ነው የምትሰሪ ምናምን ብሎ ጠየቀኝ። ከዛ ከአረብ ሀገር እንደመጣ ምናምን ነገርኩት። እንዴ በዚህ እድሜ አረብ ሀገር ምናምን አለኝ። ከዛ እኔ ለምን ስራ አልሰጥሽም ምናምን ነበር አለኝ። ከዛ እኔ መሰለኝ ስራ ልስጥሽ ሲለኝ በህገ ወጥ ምናምን የሚሰራ ነገር ነበረ መሰለኝ ማለት ነው። ከዛን እየሄደን ሰፈር ጋር ደረስኩኝ። ሰፈር ወረድኩኝ። በማግስቱ ስለ ስራ እንገናኝና እናወራ ነበር አለኝ። ከዛ እኔም ጓጉቼ ወደ እሱ ወደ ቀጠረኝ ቦታ ሄድኩኝ ማለት ነው። ሲሄድ ምሳ በላን። ከዛ ስለ ስራ ንገረኝ ስል ጊዜ ምን አስቸኮለሽ ይለኝ ነበረ። ከዛ መጨረሻ ላይ እንደምን ብዬ በቃ ወይ ልሄድ ነው ወይ ንገረኝ ሲለው ጊዜ ኢሉሚናቲ የሚባል ታውቂያለሽ ነበር አለኝ። አዎ ሰማለሁ ነበር አልኩት። ሰማለሁ ሰምቼ አውቃለሁ። ከዛ በቃ ምንም ነገር ከእምነት ጋር የተገናኘ አይደለም፣ ሀብታም ነው የሚያደርግሽ ይሄ ድርጅት እንጂ ከእምነት ጋር የተገናኘ አይደለም። ስለዚህ እንደዚህ እንደዚህ ታደርጋለሽ፣ እንደዚህ እንደዚህ ታገኛለሽ።
ምን ምን ታደርጊያለሽ አለሽ?
መታወቂያሽን ትልካለሽ ነው አለኝ። ፎቶ አንስተሽ ወይም ደግሞ ካለሽ ስጭኝ ነው አለኝ። ከዛ ሙሉ ስምሽ ከነእናትሽ፣ ከዛ ደግሞ ድርጅታችን ደብረ ዘይት ላይ ነው ቢሮ አለ ነው አለኝ እና እዛ ቦታ ላይ የሚገበረው ግብር አለ እና ምንድን ነው አለኝ፣ ግመል አለ፣ ብቻ percent ኡን አስቀምጦ ነበረ ባላስታውስም ማለት ነው። በሬ አለ፣ ዶሮ አለ ነበር አለኝ። እና እንደዚህ ታደርጊያለሽ፣ ስለዚህ ምንም ከእምነት ከሚገናኙ ነገር የለም። እኔ አሁን በእነሱ ነው የምኖረው። ይሄን ያህል ብር ይገባልኛል፣ ላንቺም ይሄን ያህል የፈለግሽው ቤት የፈለግሽው ኑሮ ነው የምትኖሪ፣ የተንደላቀቀ ኑሮ፣ ለምንድን ነው የአረብ ሀገር እንትን የምትሆኚ ብሎ ነበር የነገረኝ ማለት ነው። ከዛ ማለት በወቅቱ ምንም ነገር አላልኩትም ነበርና ደጋግሞ ደወለልኝ። ከዛ መጨረሻ ላይ ቴሌግራም ላይ ጻፈልኝና ስትወስኝ በቃ ደውይልኝ እርግጠኛ ነኝና እንደምትወስኝ ነበር አለኝ። ግን እኔም ማለት ከነገረኝ ብር አንጻር ከኖርኩ ኑሮ አንጻር ግራ ገባኝ። እዚህ ጋር እምነት ያለ እምነት አይፈቅድም። በጣም ማጻት እንደሆነ ማለት ያው በዛ ኑሮ ያለፈ ሰው በትክክል ባላይ እንኳን ሚዲያ ላይ ከሚሰማ ነገር አንጻር
ግን ጓጓሽ፣ ብሩን ስትባይ ጓጓሽ።
ብሩ ስባል ጓጓሁት። ግን በቃ ጥያቄ የሆነብኝ ማለት መቀበል አቃተኝ፣ እንቅልፍ ያጣሁኝ። ከዛ ምንድነው ወሰንኩት፣ ለመኖርና ለመኖር አሁን ላይ ምንም አማራጭ የለኝም። አረብ ሀገር መመለስ አልፈልግም።
ስለዚህ ኢሉሚናቲ ብሆን ይሻለኛል።
እንደዛም መሆን አልፈልግም። ግን ያለኝ አማራጭ እንደወሰንኩት አንድም ኩላሊት ሽጬ በቃ ቀሪ ህይወቴ መኖር እንደዛ ነው ፈለግኩት።
እስኪ አንድ ጥያቄ ልጠይቅሽ። ማለት ሌላ የሆንሽው ጥቃት ምናምን ደርሶብሻል?
ምንም ምንም የደረሰብኝ ነገር የለም።
ሳትደብቂ ንገሪኝ።
ግን እንደ ልጅ አሁን ከልጅነት ጀምሬ ቤተሰቦች ምንም ያደረጉኝ ነገር የለም። እንድማር ለምሳሌ አይደለም ሌላ እኔ ጫማ የለበስኩት በ11 ዓመቴ ነው። እሱን ራሱ በራሴ መንገድ ማለት ነው። የምኖርበት አካባቢ ወደ ከተማ ነበረ የሚቀርቡና እና የተለያዩ ስራ እንሰራ ነበረ። ልብስ አይገዛልኝም አስታውሳለሁ። እና የመጀመሪያ ጊዜ ትምህርት ሲገባ እንዳልኩ በጣም ጎበዝ ተማሪ ነበርኩ ብያለሁ። ደብተር አይገዛልሽ ነበር የተባልኩት እና ለ2 ወር ዝም ብዬ ነበረ በግዴታ ትምህርት ቤት ሄጄ የምመለሰው ማለት ነው። ከዛ ጎበዝ ተማሪ ስለነበር ነበርኩኝ አንደኛ ክፍል ነበረ ቀጥታ የገባሁት። ሁለት ደብተር ተገዝቶ ተሰጠኝ ማለት ነው ከትምህርት ቤት እና አራት subject ነበረ የምንማረው።
ቆይ እኔ አሁን አንድ ነገር ልንገርሽ። አሁንም ገና ልጅ ነሽ፣ አንደኛ ደረጃ። ሁለተኛ ደረጃ እኔ አሁን የምረዳው አንቺ እያሰብሻቸው ያሉት እነዚህ አላስፈላጊ የሆኑ ሀሳቦች የመጡት ምናልባት ከልጅነትሽ ጋር በተያያዘ ያው አንቺ በምታስቢው መጠን ጉዳት የሚታዩ በእርግጥ የሚገመቱ ጉዳቶች አሉ ከልጅነትሽ ጋር በተያያዙ ያው ሌሎች የእድሜ አቻዎችሽ ሲማሩ አንቺ አለመማርሽ፣ የእድሜ አቻዎችሽ በቤተሰቦቻቸው ሲደገፉ አለመደገፍሽ አንቺ ላይ የፈጠረው ተጽዕኖ ይኖራል። ይሄ ቀላል ተጽዕኖ አይደለም። ግን አንድ ነገር ልንገርሽ፣ አንቺ ያሳለፍሽው የልጅነትን መንገድ አንቺ ልክ በቃ አንቺ ላይ የሆነው በሙሉ በሚሊዮን የሚቆጠሩ ኢትዮጵያውያን ሴቶች ላይ ሆኗል። በሚሊዮን የሚቆጠሩ ማለት ነው። ገባሽ አይደል? በተለይ ደግሞ ከአዲስ አበባ ወጣ ባሉ ክልሎች ላይ በክፍለ ሀገር ላይ የሚያድጉ ሴቶች እነዚህን ሁሉ challenge ኦች አልፈው ነው የሚያድጉት። ግልጽ ስለሆነ ነው ማለት የሚደበቅ ጉዳይ ስላልሆነ ነው የምነግርሽ። ያን ሁሉ challenge አልፈው ዛሬ ራሳቸውን አጠንክረው ራሳቸውን አበርትተው የተለያየ ቦታ ላይ እናያቸዋለን አይደለ? ጠንካሮቹን። So አንቺም እንደዛ መሆን ነው ያለብሽ። አሁን ያንን እያሰብሽ እኔ እኮ ከልጅነቴ ጀምሮ አልተንከባከቡኝም፣ እኔ እኮ ከልጅነቴ ጀምሮ ጫማ አላረኩኝም፣ እኔ እኮ ከልጅነቴ ጀምሮ ቤተሰብ አልረዳኝም፣ ስለዚህ አሁንም ህይወት አይሳካልኝም እና ኩላሊቴን ሸጬ ልኖር፣ አይ አይደለም፣ ወይ ደግሞ ማን ነው ኢሉሚናት ልሁን no፣ እንደዚህ አይታሰብም። እሺ ያለሽው ኢትዮጵያ ውስጥ ነው አንደኛ። ሁለተኛ ደረጃ አንቺ ገና በጣም ልጅ ነሽ። ሶስተኛ ደረጃ ደግሞ እያንዳንዱን ያሳለፍሻቸውን እኔ እረዳሻለሁ፣ ስለምረዳሽ ነው። እሺ ስለ ህመምሽ ይገባኛል። በልጅነት የሚፈጠሩብን ነገሮች እነዛ ውስጣችን አስቀምጠናቸው አስቀምጠናቸው አሁን ላይ በቃ የሆነ የተሸናፊነት ስሜት እንዲሰማን ያደርጉናል። አይሳካልኝም፣ አይሆንልኝም፣ በቃ ጥሩ ነገሮች ለእኔ አልተፈጠሩም፣ ወደ እንደዚህ አይነት ስሜቶች እንገባለን ብዙዎቻችን ማለት ነው። ስለዚህ ይሄንን ደግሞ መለወጥ ትችያለሽ። እሺ ይሄን ማሻሻል ትችያለሽ። ይሄን መለወጥና ማሻሻል የምትችይው ደግሞ ከባለሙያ ጋር በመቆየት ነው። እሺ በፍጹም እንደዚህ አይነት ተስፋ መቁረጥ ውስጥ እንድትገቢ እኛ አንፈልግም። እሺ ስለማንፈልግ ደግሞ እዚህ ላይ specialized ያደረጉ የስነ ልቦና ባለሙያዎች፣ ትራውማ ላይ የሚሰሩ የስነ ልቦና ባለሙያዎች ስላሉን ከነሱ ጋር ትቆያለሽ። እሺ፣ ከነሱ ጋር ስትቆይ ይሄ የመጣሽበትን እንዳለ የሚሰማሽን ስሜት እነዛን ሁሉ ነገሮች ትቀይር። አሁን አንቺ የሚታይሽ አንድና አንድ ነገር ነው። በቃ እዛ ጋር አስተዳደግሽ ላይ የነበረው የተፈጠረብሽ ጥሩ ያልሆነ ስሜት አሁን አብሮሽ ስላለ ነገሮች አይሳኩልኝም ወይም እንደዚህ መሆን አልችልም እንደዚህ አየሽ። አሁን አንቺ ለምሳሌ 100,000 ብር አለኝ፣ አረብ ሀገር አልሄድም። ይህ እንግዲህ አረብ ሀገር ተመልሼ መሄድ አልፈልግም፣ ወይ ኩላሊቴንም ሸጬ ቢሆን መኖር እፈልጋለሁ። Do you think 100,000 ብር ደግሞ ይህን ከሚመለከቱ በጣም በርካታ ጠንካራ ሴቶች መካከል ወይም ወጣት በአንቺ እድሜ ያሉ ሴቶች መካከል ደግሞ በ100,000 ብር okay እኔ እኮ 100,000 ብር ባገኝ ብለው ደግሞ ማለት ነው 100,000 ብር ባገኝ እንደዚህ ቡና ጠጡም ከፍቼ የሆነች ነገርም አድርጌ ሰርቼ ራሴን እቀይራለሁ የሚሉ ደግሞ በጣም ብዙ አሉ።
አዎ ቡና ጠጡም ሰርቼ ነበረ። በነገራችን ላይ ከዚህ በፊት ክፍለ ሀገር ላይ ነበር የሰራሁትና በጣም አሪፍ ነበረ። ግን ደግሞ በሴትነቴ በጣም ጥቃት ደርስብኝ ነበረ።
እኔ አሁን ምሳሌ ነው ያልኩሽ፣ እንደው ለምን አልሰራሽም ወይም ለምን ሰራሽ ለምን አልሰራሽም ለምን ሰራሽ ሳይሆን ያልኩት እኔ አሁን እንደው እንደ ምሳሌ ነው ያነሳሁት። ስራው ጥሩ ነበር እንግዲህ አይተሽዋል። ያው ጥቃቶች፣ ያው እንደዚህ አይነት ነገሮች ቅድም እንዳልኩሽ ነው challenge በህይወታችን ውስጥ ሴት ልጅ በሴትነቷ በጣም በብዙ ልትፈተን ትችላለች። ገባሽ አይደል? እያንዳንዱ ፈተና ደግሞ ካልገደለን በስተቀር ሊያስተምረን ነው የሚገባው። መፈተን አለባቸው እያልኩ አይደለም።
እውነቱን ለመናገር እኔ ራሴን ላጠፋ የወሰንኩ በጣም ብዙ ጊዜያቶች ነበሩ። በጣም ብዙ አጋጣሚዎች ነበሩ።
አይዞሽ አይዞሽ፣ ነገ የተሻለ ቀን ነው በነገራችን ላይ። እሺ፣ አሁን ለምሳሌ ነገሮችን ትንሽ ራቅ አድርጎ ማየትም ተገቢ ነው ብዬ አስባለሁ። እዛ ክፍለ ሀገር ላይ ያልተሳካልሽ ነገር ከሆነ ደግሞ አዲስ አበባስ ላይ በሞክረው ሌላ ሰው ባማክርስ፣ ማማከር ነው አሁን ትልቁ ነገር። አንዳንዴ ብቸኝነትን በራሱ ይጎዳል። በነገራችን ላይ ሰሚ ማጣትም ይጎዳል። ይሄን አውቃለሁ እኔ። የሆነ የሚሰማን ሰው ያስፈልገናል ሁላችንም። የሆነ ነገር ምን ባደርግ ነው የሚሻለው? እንደዚህ ወጣ ማለት አሁን አንቺ እኮ በጣም ፕላን ይኖርሻል ብዬ አስባለሁ አይደለ? መቼም አንዲት ሴት ሊኖራት የሚገባው ፕላን ይኖርሻል ብዬ አስባለሁ። ለምሳሌ መማር ከሆነ መማር፣ መስራት ከሆነ መስራት፣ ከዛ በኋላ ትዳር መያዝ፣ ቤተሰብ መመስረት፣ ልጆች መውለድ አይደለ? መቼም ሁሉም ሴቶች ይሄ ፕላን ይኖራቸዋል፣ ልክ ሁሉም ወንዶች እንደሚኖራቸው ማለት። አንቺ የለሽም ያ ፕላን?
እውነት ነው ነበረኝ።
ነበረኝ። አዎ ነበረኝ ሳይሆን ሊኖርሽም ይገባል። እሺ፣ ግን ያንን ለማድረግ መጀመሪያ ምንድነው የሚያስፈልገው ከአንቺ? ጥሩ ስሜት ውስጥ መገኘት። እነዚህን ህመሞችሽን አሁን እየተሰማሽ ያሉትን አላስፈላጊ ነገሮችን በሙሉ ማስቀመጥ። ይኸውልሽ የሁላችንም ልብስ እንደሚቆሽሸው ሁሉ የሁላችንም አይምሮም ይቆሽሻል። የሁላችንም፣ የአንቺ ብቻ አይደለም፣ የእኔ፣ የሁሉም ሰው። ግን ልክ የቆሸሸ ልብስ አንለብስማ፣ ሄደን ታጥቦልን እንለብሳለናል። አይምሯችንም መታጠብ ይፈልጋል። ይሄ ወደሽ ያመጣሽው ነገር አይደለም። የስነ ልቦና እክልን ወይም የስነ ልቦና ችግርን ስለተማርን፣ ወንድ ስለሆንን፣ ሴት ስለሆንን፣ ሀብታም ስለሆንን፣ ድሃ ስለሆንን፣ ባለስልጣን ስለሆንን፣ ሰራተኛ ስለሆንን የምንቀይረው ነገር የለም። ሁላችንም ላይ የስነ ልቦና ችግር ሊያጋጥም ይችላል በተለያዩ ምክንያቶች። እሺ፣ ስለዚህ አንቺም አንቺ ላይ የተፈጠረውን ነገር መቀየር ነው ያለብሽ። እሺ፣ እንድትቀይሪው ደግሞ ይሄን ሀሳብሽን ከዚህ ስሜት እንድትወጪ ደግሞ እኛ እናግዝሻለን። እሺ፣ አራት ጊዜ ሄድሽ። አራት ጊዜ ስትሄጂ እንግዲህ መቼም ያኔ የመጀመሪያዎቹ ጊዜያቶች ልጅ ነሽ፣ 15 14 ዓመት ነሽ። አሁን ደግሞ አድገሽ ነበረ። በዚህ ሁሉ ጊዜ ውስጥ እንዴት ነው ጓደኛ የመያዝ የፍቅር ግንኙነት ውስጥ የመግባት ነገር የለሽም አልነበረሽም?
ነበረኝ፣ እንደ ድሮ ነበረኝ። አንደኛ ነገር የሆነ ሰርቼ ራስን መሸነፍ ነበር የሚፈልገው ከትዳር በፊት። ምክንያቱም እኔ የመጣሁበት ያደግኩበት ነገሮች አሉና በዛ መንገድ እኔ የማመጣቸው ልጆች ደግሞ በዛ መንገድ እንዳልፉ አልፈልግም ነበረ። የተሻለ ነገር ነበረ እንትን ያሰብኩት ለዛ ነበረ። ትዳር ውስጥም ያልገባበት በዚህ ምክንያት ነበረ።
ጓደኛ ግን ነበረሽ? ተለያይታችሁ ነው?
አዎ።
ጥሩ ነው ማሰብ። ልጆች የምናመጣቸው ልጆች በእኛ ባለፍንበት የህይወት መንገድ ውስጥ ከሚያልፉ በተሻለ መንገድ ይለፉ ብሎ ቅድመ ዝግጅት ማድረግ በህይወት ውስጥ ተገቢ ነው ብዬ አስባለሁ። ምክንያቱም የምናየው ነው፣ በጣም ብዙ ባለትዳሮች እኛ ጋር ይመጣሉ። እንግዲህ ልጆች ተበትነው ምናምን እና ሁሌም እላለሁ እኔ ምናልባት እንግዲህ ልጅ መታሰብ ያለበት ከመወለዱ በፊት ነው። ሳንወልድ በፊት ልጅ ብንወልድ በህይወታችን ውስጥ እግዚአብሔር ፈጣሪ አላህ አምላክ ልጅ ቢሰጠን ምንድነው ማድረግ ያለብን፣ እንዴት ነው ማሳደግ ያለብን የሚለው ቀድሞ ቢታሰብ በኋላ ከሚመጣ ለቅሶም ይታደጋል በነገራችን ላይ ራሳችንን እና እንደዛ ማሰብሽ መልካም ነው። አሁን እንግዲህ አንድ ወር ሊሞላሽ ነው እንግዲህ እዚህ ከመጣሽ።
አዎ።
እንዴት እያሳለፍሽ ነው ጊዜው?
እውነቱን ለመናገር ከቤትም አልወጣም፣ ከማንም ጋር አልገናኝም። ቤት ውስጥ ነው የማሳልፈው ሁልጊዜ።
ከማን ጋር ነው የምትኖሪው?
ከወንድሜ ጋር ነው የምኖረው።
ከወንድምሽ ጋር ነው።
ያው እንቅልፍ አልተኛም። እንቅልፍ አይመጣም። ሁልጊዜ ጭንቀት ነው። በቃ ሌላ ቀርቶ ቤተክርስቲያን እንኳን የመሄድ ፍላጎት አይኖረኝም። ሰው ማየት ምን አድርገሻል፣ እስከዛሬ ድረስ ምን አድርገሻል፣ ለምን መጣሽ ብሎ የሚጠይቁኝ በጣም ብዙ ሰዎች አሉ። እሱን ጥያቄ ለመሸሽ ብዬ ማንም ማግኘት አልፈልግም። መንገድ ላይ ምናምን መሄድ አልፈልግም። ቤት ውስጥ ነው የማሳልፈው ሰዓት።
እኔ በእርግጠኝነት አንድ ነገር እነግርሻለሁ፣ ለተመልካቾችም ቃል መግባት እችላለሁ። ይሄ ስሜትሽ እኔ እንደሚለወጥ በእርግጠኝነት መናገር እችላለሁ። እኔ ከልምዴ አንጻር ነው፣ ከሰራሁት ስራም አንጻር ነው። አሁንኑ በአስቸኳይ ባለሙያ ታገኛለሽ። በእርግጠኝነት ከባለሙያ ጋር ከሚኖርሽ የ session ቆይታ በኋላ እንደዚህ እየፈራሽም እንደማታወሪኝ እርግጠኛ ነኝ። ቢሆን በአዲስ ነገር በአዲስ ሀሳብ ባለሙያ ማግኘት በነገራችን ላይ ትልቁ ጥቅሙ ምን መሰለሽ፣ የምናይበትን መነጽር ይቀይርልናል። ለምሳሌ አንድ ነገር ብቻ ይታየን ከነበረ የተሻሉ ሌሎች አማራጮች በህይወታችን ላይ እንዳሉ፣ ምክንያቱም አንቺ የሌለሽ አንቺ ያለሽ ብዙ ሰዎች የሌላቸው ነገር አለሽ አንቺ፣ ገባሽ አይደለ? ምናልባት ደግሞ አንቺ የሌለሽ ሌሎች ሰዎች ያላቸው ነገር አለ አይደለ? ልክ እንደዛው አንቺ ገና ወጣት ነሽ፣ መስራት ትችያለሽ፣ መለወጥ ትችያለሽ፣ መቀየር ትችያለሽ። ገባሽ አይደለ? እነዚህ ነገሮች አንቺን ይጠቅሙሻል ብዬ አስባለሁኝ። እና ከዛ አንጻር ምናልባት አሁን በአስቸኳይ ባለሙያ አግኝና ምናልባት እንግዲህ ከባለሙያ ጋር የሚኖርሽ ቆይታ ምን ያህል ጊዜ እንደሚፈጅ አናውቅም፣ ባለሙያው ስለሚወስነው ማለት ነው። የሚመደብልሽ ባለሙያ ስለሚወስነው ምናልባት ያን ጊዜውን አላውቅም፣ ግን አንድ ወርም ፈጀ ሁለት ወርም ፈጀ፣ ግን ከባለሙያ ጋር የሚኖርሽን ቆይታ ጨርሰሽ በእርግጠኝነት በድጋሚ ሳገኝሽ ለብዙ እህቶች ጥንካሬን የምታስተምሪ፣ እንደዚህ እያለቀሽ እንደዚህ እየፈራሽ እንደዚህ ይኸው ሙሉ ከመጀመሪያ እስከ መጨረሻ ደረጃ ድረስ እንደዚህ ብለሽ ሳይሆን እንደው በትክክሉ በ confidence በራስ መተማመንሽ ተመልሶልሽ እንደማገኝሽ ተስፋ አደርጋለሁ። አይዞሽ። የምታስተላልፊ መልእክት አለ? ምናልባት እንደው የሚቆጭሽ እኔ ይህን በማድረጌ ነው ይሄ ነገር የተፈጠረው፣ ምናልባት አታድርጉ ይሄን የምትይን ወይም ይሄን ነበር ማድረግ የነበረብን የምትይን ነገር አለሽ?
ያው አንደኛ ነገር ወደ አረብ ሀገር መሄድ ስህተት ነበረ። እንደምንም ብዬ ትምህርት መማር ነበረብኝ። አንድ እሱ ነው። ሁለተኛ ነገር ደግሞ እዛ አሁን ስንሄድ ማለት ለራሳችን ሳንለብስ ምንም ነገር ሳናደርግ ለቤተሰብ የሚደረገው ነገር የሚላከው ነገር፣ ምክንያቱም አረብ ሀገር የማውቀው ያውቃል። ሳትበላ ሳትለብስ ሳትተኛ ታመክ ሳታርፍ ነው የምትሰራና ግን ቤተሰቡ ያን ሁሉ ችግር አያውቅም። እንዲያርግልኝ እንዲጎደለብኝ ነው እንጂ ብሎ አይደለም ሌላ ስላክለት እንኳን ይበቃኛል ብሎ እንትን የለም። የነገ ህይወትሽ ያሳስበኛል አይልም። እና እኛ ለራሳችን ማንኖር ከሆነ ማንም ለራሳችን እንደማያስብ ነው። እሱን ነው ተረዳሁት እኔ።
እሺ፣ በጣም አመሰግናለሁ። እንደው አስታውስሻለሁ፣ ምናልባት ይህን ቪዲዮ በሚቀጥለው በሰላም ከተገናኘን ይህን ቪዲዮ መለስ ብለሽ ድጋሚ እንድታዩ የምናደርግ ነው የሚሆነው። በጣም እናመሰግናለን። በርቺ፣ ጠንካራ ሁኚ። ነገሮች ተለውጠው ደግሞ እንደማገኘሽ ተስፋ አደርጋለሁ። ምናልባት ብዙ እህቶች ደግሞ በዚህ ታሪክ ትማራላችሁ ብዬ አስባለሁ። ሁላችንም ያለፈ ታሪክ ይኖረናል። ሁላችንም፣ ማንም ያለፈ ታሪክ የሌለው የለም መቼም፣ ቢያንስ ቢያንስ አስተዳደጋችን አለ ማለት ነው። ስለዚህ አስተዳደጋችን ላይ ደግሞ ያው ሁላችንም እንደ አንድ ኢትዮጵያዊ ቤተሰብ ነው አብዛኞቻችን ያደግነው ብዬ አስባለሁ። አንድ ኢትዮጵያዊ እንደሚያድገው ማለት ነው። ግን በተለየ መልኩ በትራውማ ወይም በአእምሮ ጠባሳ ውስጥ የሚያድጉ ደግሞ ልጆች እንዳሉ ማሳያ አንድ ምሳሌ የዛሬዋ ባለታሪካችን ናት ብዬ አስባለሁ።
ወላጆች ልጆችን ስናሳድግ ምናልባት ይህን በጣም ብዙ ወላጆች ስለምትከታተሉ ነው ይህን የምናገረው። እያንዳንዷ ልንጠነቀቅ የሚገባንን ሀሳቦች ያሳየናል ብዬ አስባለሁ። ከአፋችን የሚወጣው ቃላት ጨምሮ ድርጊታችን ልጆቻችን ውስጥ ተቀርጾ ነው የሚቆየው። ከዛ በኋላ እንደዚህ አድገውም ህይወታቸው ላይ ትልቅ የሆነ አስተዋጽኦ ይፈጥራል ማለት ነው። ስለዚህ ላልወለዳችሁ ወይም ገና የፍቅር ግንኙነት ስላላችሁ ቀድሞ ማሰቡ ልጅ ከመውለድ በፊት ልጅ ከመምጣቱ በፊት መታሰብ አለበት። ልጅን እንዴት ነው የምናሳድገው የሚለው። ለወለዳችሁ ቤተሰብ ለመሰረታችሁ ደግሞ ልጆችን በምታሳድጉበት ጊዜ በጣም ጥንቃቄ እንደሚያስፈልግ ምናልባት ዛሬ ማደጋቸውን መብላት መጠጣታቸውን ብቻ አይደለም ማስተዋል ያለብን። ከዛ በዘለለ ልናያቸው ልንመለከታቸው የሚገቡ ጉዳዮች እንዳሉ በእርግጥ ይሄ ማሳያ ነው ብዬ አስባለሁ። እንደ እህታችን አይነት ስሜት ውስጥ ካላችሁ፣ እንደዚህ ዝብርቅርቅ ያለ ስሜት ውስጥ ካላችሁ፣ የባለሙያ እገዛ የሚያስፈልጋችሁ ከሆነ ይሄው ደውሉ፣ ባለሙያን እንመድብላችኋለን። ከባለሙያ ጋር ቆይታ ታደርጋላችሁ። እነዚህን ስሜቶች መለወጥ መቀየር ትችላላችሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።